እሺ፣ ሰላም ብያለሁ። ያው በምልክት ቋንቋ እንግዲህ ባለፈው በነገርኳችሁ መሰረት ሰላምታ እንዲህ ነው። ሰላም፣ እግዚአብሔር ይመስገን፣ አሜን ይሆናል ማለት ነው። ያው ከዚህ በፊት ምልክት ቋንቋ በተማርነው መሰረት እስከ ሰ ድረስ አይተናል። እስከ ሰ ድረስ አይተናል። አሁን ዛሬ ደግሞ ከሰ ቀጥሎ ያሉትን ሶስት ፊደሎች እናያለን ማለት ነው። እንግዲህ ከሰ ቀጥሎ ያሉትን ሶስት ፊደሎች ስናይ የመጀመሪያዋ ሸ ነው የምትሆነው። ሸ በምልክት ቋንቋ እቺ ነች። እቺን ሸ እንግዲህ ከዚህ በፊት ከሀ ጀምሮ በመጣነው direction መሰረት እንሄዳለን ማለት ነው። ሸ እዚሁ ፊት ለፊት ይሆናል። ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ይሆናል ማለት ነው። ስለዚህ ከመጀመሪያ ከሀ ጀምሮ በሚመጣው direction ስለሆነ ምንም አያሳስትም። ከሸ ሲቀጥል ቀ ነች። እንግዲህ ያው ቀ ደግሞ ትንሽ ከበድ ትላለች። እሷን ለመስራት መጀመሪያ ሶስት ቁጥር እንይዛለን። ይሄ በምልክት ቋንቋ ሕግ መሰረት ሶስት ቁጥር ነው። ሶስት ቁጥርን ከያዝን በኋላ የመሀል ጣትና አውራ ጣትን እናገናኛለን። ከዛ እቺ ጠቋሚ ጣትን መሀል ላይ እናደርጋለን ማለት ነው። ቀን ትመስላለች ራሷ፣ የቀን ፊደል ነው የሰራችው። ቀ እቺ ነች። በ direction ኑ መሰረት ምንም አይለይም። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ ይሆናል ማለት ነው። ስለዚህ ቀን አየን። ከቀ ሲቀጥል በን እናይና ያው ለዛሬ ይበቃናል። በ እንግዲህ እቺ ነች። ያው በ እንዲህ ነች። ቀላል ነው። ሀ የነበረውን ትንሿን ጣትና ቀለበት ጣትን ማጠፍ ነው ማለት ነው። ከዛ በ ትሆናለች። እቺን በ ይዘን ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ይሆናል ማለት ነው። ስለዚህ ለዛሬ እነዚህ ሶስቱን ነው ያየነው። ለማስታወስ ያህል ሸ፣ ከዛ ቀ፣ ከዛ በ ማለት ነው። ስለዚህ ሸን ግን እዚህ ጋር ይሄ አውራ ጣት የአውራ ጣታችን እንቅስቃሴ ሌላ ትርጉም ሊሰጠው ይችላል። ለምሳሌ ሸን እንዲህ ማለት ሲገባኝ ይሄን አውራ ጣት እንዲህ ካረኩት ገ ይሆናል። አማርኛ ገ ማለት ነው። ስለዚህ ሸ ላይ እንዲህ ነው የሚሆነው። ይህንን አውራ ጣት ደግሞ እንዲህ ካረኩት እንግሊዘኛ B ይሆንብኛል። ስለዚህ ሸ ላይ አውራ ጣት በዚህ መሰረት ነው የሚሆነው ማለት ነው። እንግዲህ በቤታችሁ ሆናችሁ ምልክት ቋንቋን ተማሩ። ምልክት ቋንቋን በቤታችን እንማር። ለቻናሌ አዲስ የሆናችሁ subscribe አድርጉኝ እላለሁ። ለዛሬ ይበቃናል። አመሰግናለሁ።